يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ረሱላችን ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዷ ሱራ ናት። በዚህ ሱራ ውስጥ ያሉ ጉዳዮች ዑለማዎች በሁለት ይከፍላሉ። ግማሹ ሸይኡን የተዓለቁ በይነ ነቢይ ወኡመቲሂ፣ በረሱል ዓለይሂ ሰላቱ ወሰላምና በህዝባቸው መካከል ያለውን ጉዳይ የሚያወራ part አለው ይሄ ሱራ። ከዛ በመቀጠል ደግሞ ሁናከ መባሒቱን ተክተሱ ቢኡመቲ ሙሐመድ ዓለይሂ ሰላቱ ወሰላም፣ ከረሱል ዓለይሂ ሰላቱ ወሰላም ኡመት ወይም ህዝብ ጉዳይ ጋር ብቻ የሚያያዝን ነገር የሚያወራ አለ። በሁለቱም ስር የተለያዩ ስድስት ስድስት ነጥቦችን ነው የሚያወራው። የመጀመሪያው በረሱል ዓለይሂ ሰላቱ ወሰላምና በህዝባቸው መካከል ያለውን የሚያወራው part የመጀመሪያው የሚነግረን ألا يقضي المؤمنون قبل قضاء الله ورسوله፣ ሙእሚኖች ወይም በአላህ ስብሓነሁ ወተዓላ ያመኑ ሰዎች ከአላህና ከመልእክተኛው ውሳኔ በፊት ቀድሞ ውሳኔ እንዳይሰጡ ወይም እንዳይናገሩ ወይም ተግባር እንዳይሰሩ ማለት ነው። ይሄን ያስተምራል። አሁን በረሱልና በህዝባቸው መካከል ሆነ ማለት ነው። የእኛን ትዕዛዝ ወይም የእኛን ውሳኔ ከሳቸው እንዳናስቀድም ይነግረናል። ሁለተኛ አልሀይበቱ ወልኢጅላሉ ሊረሱል ዓለይሂ ሰላቱ ወሰላም፣ ለአላህ መልእክተኛ ደረጃ መስጠት፣ ክብር መስጠትና ማክበር ስለሚለው ጉዳይ ያወራል። ከዛ ሶስተኛ ላይ አላ ዩኻጢቡሁ ቢእስሚሂ ወኩንየቲሂ፣ የአላህን መልእክተኛ በስማቸውና በቅጽል ስማቸው እንዳይጠሯቸው አላህ በዚህ ቁርአን ውስጥ ይከለክላል። አራተኛ ላይ እነዚያ አላህ ሱብሓነሁ ወተዓላና ወይም ረሱል ዓለይሂ ሰላቱ ወሰላም ዘንድ ሲሆኑ ድምፃቸውን ዝቅ የሚያደርጉ ሰዎች አላህን የሚፈሩ መሆናቸውን ይነግረናል። አምስተኛ ላይ አነ መን ናደውሁ ወራአ አልሑጁራት ላ ያዕቂሉን፣ የረሱል ዓለይሂ ሰላቱ ወሰላም ቤት መጥቶ ከቤት በስተጀርባ ሆነው የሚጣሩ ሰዎች የአላህን መልእክተኛ ክብር የማያውቁ ሰዎች እንደሆኑ ያመላክታል። ስድስተኛ ላይ ዘሙ አልመን ዐለላሂ ወረሱሊሂ፣ በአላህና በመልእክተኛው ላይ ጥሩ ነገር ጸጋ እንዳለው አድርጎ መቁጠር ይወቅሳል አላህ ሱብሓነሁ ወተዓላ። ይሄ የመጀመሪያው part ነው። ሁለተኛው part ከህዝብ ጋር ብቻ የሚያያዘው part ም እንደዛው ስድስት ነጥቦችን በውስጡ ይዟል። አንደኛው التثبت في الكلام፣ ንግግር ስንናገር የንግግሩ ምንጭ ማጣራት እንዳለብን እና የሆነ ንግግር ሲመጣልን ያንን ንግግር ዝም ብለን ማስተላለፍን መከልከል እንዳለብን ይነግረናል። ግልጽ ነው። فتبينوا፣ የተመጣላችሁን ወሬ በአጠቃላይ ዝም ብላችሁ አትቀበሉ የሚል ትዕዛዝ አለ። ሁለተኛ ላይ ሁለት የሙእሚንና ሙእሚን የሆኑ ህዝቦች ሲጣሉ እና አንዱ በአንዱ group ላይ ድንበር ቢያልፍ ያንን group እንድንዋጋ አላህ ያዘናል። ሶስተኛ الصلح بين المؤمنين፣ በሁለት ሙእሚን በሆኑ group ኦች መካከል ማስታረቅን ወይም ሰላምን መፍጠር እንዳለብን ይነግረናል። አራተኛ ላይ በሰው ላይ ከማሾፍ፣ ሰውን ከመናቅ ነው፣ ሰዎችን ከመሳደብ ወይም ደግሞ በመጥፎ ጥሪ ሰዎችን ከመጣራት ይከለክላል ሱራው። ከዛ በመቀጠል النهي عن سوء الظن بالمسلم፣ አንድን ሙስሊም በሱ ላይ መጥፎ እሳቤን በውስጥ ከማስቀመጥ ይከለክላል። اجتنبوا كثيرا من الظن። በመጨረሻ ደረጃ الناس سواسية፣ አላህ ስብሓነሁ ወተዓላ ዘንድ ማንኛውም ሰው እኩል እንደሆነ ሱራው ይነግረናል። ስለዚህ በሁለቱ ተከፍሎ የትኛው የትኛው ውስጥ እንደሚገባ እንግዲህ እናንተ እያሰባችሁ መሄድ ያስፈልጋል ማለት ነው። ግልጽ ነው አይደለም? እነዚህ ነጥቦች ቁርአንን በደንብ ለመረዳት በጣም አስፈላጊ ናቸው። ግልጽ ነው አይደለም? ና እሺ፣ ብስሚላህ ራህማን ራሂም። አላህ ስብሓነሁ ወተዓላ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አለ፣ ላ ቱቀድሙ፣ አታስቀድሙ። ምንን? እዚህ ጋር መፍዑል ተሰርዟል። ምን ማለት ነው? ላ ቱቀድሙ ቀውለኩም ወላ ፊዕለኩም ወላ ቀዳአኩም ማለት ነው። ንግግራችሁን እንዳታስቀድሙ፣ ተግባራችሁን እንዳታስቀድሙ፣ ውሳኔያችሁን እንዳታስቀድሙ። ከማን በፊት? በይነ የደይ ላሂ፣ ከአላህ በፊትና ወረሱሊሂ፣ ከመልእክተኛው በፊት አታስቀድሙ ውሳኔያችሁ። ይሄ ሰበበ ንዙል አለ። በኒ ተሚም የሚባሉ ጎሳ ረሱል ዓለይሂ ሰላቱ ወሰላም ጋር መጡ መዲና ውስጥ። ከዛ እነዚህ ሰዎች መጡ። ታሪኩ በጣም ረዥም ነው። ከረሱል ዓለይሂ ሰላቱ ወሰላምና ከሰሓቦቻቸው ጋር challenge ውስጥ እስከ መግባት ደረሱ። ፈህምቱም? ገጣሚ ይዞ መጡ። የተለያዩ ሰዎችን ብቃት ያላቸውን ሰዎች ይዞ መጡና ራሳቸውን የማወደስ ደረጃ ላይ ደረሱ። ነው ራሳቸውን የማካበድ። ረሱል ዓለይሂ ሰላቱ ወሰላም ከሰሓቦች ውስጥ መልስ እንዲሰጧቸው እና ሐሳን ብን ሳቢትን በግጥም መልስ እንዲሰጧቸው አዘዟቸው እና መጨረሻ ላይ መልሱ ከተሰጠ በኋላ እነዚህ ሰዎች ወደ እስልምና ገቡ። ከዛ እነዚህ ህዝቦች ላይ እዚህ ጎሳ ላይ አሚር የሚሆን ሰው መመረጥ ላይ ለሹራ አቀረቡ ረሱል ዓለይሂ ሰላቱ። ከዛ በእነሱ መካከል ካሉ ሰዎች መካከል፣ ከሰሓቦች መካከል አባበክር ረዲየላሁ ዐንሁ ከእነሱ መካከል ቃዕቃ ኢብኑ ማዕበድ የሚባለውን ሰውዬ በእነሱ ላይ አሚር አድርግ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ሹራ ነው፣ የመሰለውን ነገር እየተናገረ ነው። አባበክር ግልጽ ነው። ቃዕቃ ኢብኑ ማዕበድ የሚባለው ሰውዬ ነው ከእነሱ የተሻለ የሆነው፣ እሱን አሚር አድርግ ሲል ዑመር ደግሞ እጁን አወጣና የአላህ መልእክተኛ ሆይ እንደዛ አታድርግ፣ አቅራዕ እብኒ ሓቢስ የሚባለውን ሰውዬ በእነሱ ላይ አሚር አድርግ አለ። አባበክር ما أردت إلا مخالفتي፣ ዑመር ሆይ በዚህ ንግግር ከኔ ጋር ተቃራኒ መሆን እንጂ ሌላ አልፈለግክም አለ። ያው ሰው ናቸው፣ ፈህምቱም ግልጽ ነው። ከዛ ዑመር አይ አልፈለግኩም አለ። በዚህ መሀል ክርክር ተፈጠረ። ግልጽ ነው። ሰው ደግሞ ሲከራከር የራሱን የመርሳት አይነት ነገር ይመጣል። የአላህ መልእክተኛ ጋር መሆናቸው ረሱና ድምፃቸው ከፍ አለ። ውሳኔያቸው የነሱ እንደሚሆን አይነት ነገር አድርጎ አሰቡ። ፈህምቱም ያጀማ? አላህ ቁርአን አወረደና እነዚህን ተከታታይ ሁለቱን ቁርአን አያዎች አወረደና ይሄንን ከለከለ። ፈቃለ ምን አለ? ላ ቱቀድሙ፣ አታስቀድሙ አለ። ምንን? የእናንተን ውሳኔ አታስቀድሙ። ከማን ውሳኔ በፊት? በይነ የደይ ላሂ ወረሱሊሂ፣ በአላህና በመልእክተኛው ውሳኔ በፊት የእናንተን የራሳችሁን ውሳኔ አታስቀድሙ አላቸው። ፈህምቱም ያጀማ? ግልጽ ነው አይደለም? እንዲህ ብሎ ከለከላቸው። ከዛ በኋላ ሁላቸውም ከረሱል ዓለይሂ ሰላቱ ወሰላም ጋር በአደብ ነው የሚናገሩት ውሳኔ ሲያስተላልፉ። ከፊሎቹ ደግሞ ላ ቱቀዲሙ፣ አታስቀድሙ ማለት አይ ነፍሰኩም፣ ነፍሳችሁ የሚጠቅማትን ነገር አታስቀድሙ፣ በይነ የደይ ላሂ ወረሱሊሂ፣ ከአላህና ከመልእክተኛው በፊት ማለት ነው። የራሳችሁን ከሁለቱ አስበልጣችሁ አታስቀድማችሁ አትውደዱ ማለት ነው። ለእሷ የሚጠቅማትን ኋላ ላይ ነው የሚመጣው አይደል? እንዲ ጀማ፣ አንድ ሰው ከማንም ከምንም በላይ መውደድ ያለበት በመጀመሪያ ደረጃ ማንን ነው? አላህን። አለይስ ከዛሊክ? ከዛ ቀጥሎ ማንን ነው? ረሱልን። ከዛ በኋላ የፈለገውን ማምጣት ይችላል። ራሱን ማምጣት ይችላል። ሚስቱን ማምጣት ይችላል። ባለቤቱን፣ እናቱን፣ አባቱን ማምጣት ይችላል። ከነዚህ በፊት ግን መቅደም ያለበት አካል አለ። ሁለቱ ማን ናቸው? አላህና ወረሱሉሁ። ይህን ቁርአን አያ አውርዶ ከለከለ። ወተቁላህ፣ አላህን ፍሩ አላቸው። ኢነላህ፣ አላህ ሰሚዑን፣ ሰሚ ነው። ሊማዛ? ሊቀውሊኩም፣ ንግግራችሁን ሰሚ የሆነ አምላክ ነው። አላህ እየሰማችሁ ነው። አላህን ፍሩ። መልእክተኛው ፊት ለፊት የራሳችሁን ውሳኔ አታስቀድሙ። ግልጽ ነው ያጀማ። ረሱል እኮ ዓለይሂ ሰላቱ ወሰላም አልወሰኑም። ሁለቱ ምን ውስጥ ገቡ? ክርክር ውስጥ ገቡ። እሳቸው ሳይወስኑ ማለት ነው። ዓሊሙን አዋቂ ነው። እሱ ደግሞ ምንድነው? ቢፊዕሊኩም፣ ተግባራችሁንም አዋቂ ነው ማለት። ሰሚዑን ቢቀውሊኩም፣ عليم بفعلكم ማለት ነው። ንግግራችሁን ሰሚ ነው አላህ፣ አዋቂ ነው። ተግባራችሁንም ደግሞ አዋቂ ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا ترفعوا ከፍ አታድርጉ፣ أصواتكم ድምፆቻችሁን ከፍ አታድርጉ። أي إذا نطقتم በተናገራችሁ ጊዜ ድምፆቻችሁን ከፍ አታድርጉ አለ አላህ። ከምን በላይ? فوق صوت النبي ከመልእክተኛው ወይም ከነቢዩ ድምፅ በላይ ከፍ አታድርጉ። أي إذا نطق በተናገረ ጊዜ የእናንተ ድምፅ መጠንና የሙሐመድ عليه الصلاة والسلام ድምፅ መጠን ጎን ለጎን ሲታይ የእናንተ ከሙሐመድ ድምፅ መጠን ምን መሆን አለበት ነው? ዝቅ መሆን አለበት። እኩል እንኳን ሊሆን አይገባም። ላ ተርፈዑ ድምፅ አነሱ። አሁን አባበክርና ዑመር ድምፃቸውን አነሱ፣ ከፍ አደረጉ። ላ ተርፈዑ ከፍ አታድርጉ፣ አስዋተኩም ድምፆቻችሁን ፈውቀ በላይ ሰውት ነቢይ ከነቢዩ ድምፅ በላይ ከፍ አታድርጉ፣ እሱ ሲናገር እናንተ ስትናገሩ። ወላ ተጅሀሩ አትጩሁ፣ ከፍ አታድርጉ፣ ግልጽ አታድርጉ፣ ሁሉም ሰው እንዲሰማ አታድርጉ። መቼ? أي إذا ناجيتموه እሱን ስታናግሩት በምስጢር له ለሱ بالقول ንግግራችሁ ለሱ ጮክ አትበሉበት። ግልጽ ነው። ረሱላችን عليه الصلاة والسلام በዚህ መሸቃ ሊሰማቸው ይችላል፣ ጭንቀት ሊሰማቸው ይችላል። ግልጽ ነው። ጮኸብኝ ሊሉ ይችላሉ። ፈህምቱም አውጥቶ ባይናገሩትም ይሄ ጩኸቱ ሊያስቀይማቸው ይችላል። ولا تجهروا ከፍ አታድርጉ له ለሱ بالقول ንግግር كجهر هذه صفة لمصدر محذوف بمعنى جهرا كائنا كجهركم ማለት ነው። እዚህ ጋር የጠፋው መስደር ምንድን ነው? جهرا የሚል ነው። جهرا ከፍ ማድረግን ማለት ነው። ምን የሆነ كائنا የሆነን ከፍ ማድረግ كجهر ልክ ከፍ እንደማድረግ بعضكم ከፊላችሁ لبعض ለከፊላችሁ ከፍ አድርጋችሁ እንደምትናገሩት የሆነውን ተመሳሳይ የሆነን ከፍ ማድረግ ለመልእክተኛው በንግግራችሁ ከፍ አታድርጉ ማለት ነው። ولا تجهروا ከፍ አታድርጉ له ለሱ ለማን ለመልእክተኛው بالقول በንግግራችሁ ምንን جهرا ከፍ ማድረግን ምን ድምፅን ማለት ነው። ምን አይነት ከፍ ማድረግ كجهر أي مثل جهر بعضكم لبعض ከፊላችሁ ለከፊላችሁ ከፍ እንደምታደርጉት ተመሳሳይ የሆነን ከፍ ማድረግ በመልእክተኛው ላይ በንግግራችሁ ከፍ አታድርጉ፣ ድምፃችሁ ነው ዝቅ አድርጉ ማለት ነው። ለምንድን ነው ይሄ ዒላ መጣ? أن تحبط أعمالكم أي ألا تحبط أعمالكم ስራችሁ እንዳትጠፋባችሁ። ይሄ أن بمعنى ألا መምጣቱ በአረብኛ ቋንቋ ውስጥ ፋሽን ነው። ፋሽን በአረብኛ ነው ደግሞ ፋሽን ማለት የተሰራጨ ነው ማለት ነው እንጂ እናንተ የምታውቁት አይደለም። نعم እሺ። أن تحبط أعمالكم ስራችሁ እንዳይጠፋባችሁ وأنتم እናንተ ባላችሁበት ሁኔታ لا تشعرون ማታቁ በሆናችሁበት ሁኔታ ስራችሁ እንዳይጠፋባችሁ በመልእክተኛው ላይ ድምፃችሁን ከፍ አታድርጉ አላቸው ለረሱል ዓለይሂ ሰላቱ። ይህን ይዘው ዑለማዎች ረሱል ዓለይሂ ሰላቱ ወሰላም በህይወት እያሉ ቀጥታ ነው አየቱ አለይስ ከዛሊክ ቀጥታ ነው። እሳቸው ባሉበት ቦታ ድምፅ ከፍ ማድረግ አይቻልም። ወማዛ ባዕደ መውቲሂ ዓለይሂ ሰላቱ ወሰላም ከሞቱ በኋላስ ምንድን ነው ይሄ ቁርአን አያ ዋጋ ያጣል አያጣም? አንደኛ የረሱል ዓለይሂ ሰላቱ ወሰላም ቀብር ጋር አንድ ሰው ሲሄድ ድምፁን ዝቅ ማድረግ አለበት። ዝና አይደለም። ልክ በህይወት እንዳሉ እሳቸውን ሲያናግር መጮህ የለበትም። አሰላሙ ዓለይከ ያ ረሱላላህ ሲል እንኳን መጮህ የለበትም። ወላ ተጅሀሩ ተብሏል። ዝቅ አድርጎ በተዋዱዕ ጸጥ ባለ መልኩ ነው ማውራት ያለበት። አንድ ሁለተኛ የረሱል ዓለይሂ ሰላቱ ወሰላም ንግግር ሲነገር በዛ ላይ ድምፁን ንግግሩን ከፍ ማድረግ የለበትም። ምን ማለት ነው ይሄ? እዚህ ጋር የመጣው ክልከላ የሐራምነት ክልከላ ነው። በደንብ ማስተዋል ያለበት። አሁን ከተማ ውስጥ ምን ይደረጋል መሰላችሁ? እዚህ ጋር የዚህኛው ሱቅ ባለቤት ሐዲስ ከፍቷል። በቴፕ ሐዲስ ከፍቶ እያዳመጠ ነው።
ከጎን ያለው ሙስሊም ወንድሙ ደግሞ፣ አመፀኛ የሆነው ሙስሊም ወንድሙ ደግሞ ሐዲሱ ደስ አላለው። ፈሂምቱም? በአጠገቡ ነሺዳ ይከፍትና ወይም ሌላ የሚያዳምጠው ነገር ይከፍትና ድምፁን ከዛኛው የበለጠ ከፍ ያደርጋል ያኛውን ላለመስማት። እየሰራ ያለው ነገር ወንጀል ነው። እየሰራ ያለው ነገር ሐራም ነው። የረሱል ዓለይሂ ሰላቱ ወሰላም ሐዲስ ሲነበብ ያንተ ድምፅ ከዛ በላይ መሆን የለበትም። ፈሂም? ከሚያነበው ሰውዬ ድምፅ በላይ መሆን የለበትም። እያነበበ ያለው የማንን ንግግር ነው? የረሱል ዓለይሂ ሰላቱ ወሰላም። በዚህ አይነት መልኩ መሆን የለበትም። ዛሬ ምንድን ነው የሚደረገው? በሐዲስ ሰዎች ይጨፍራሉ። የጭፈራው ድምፅ ከሐዲሱ ድምፅ የበለጠ ይሆናል። ይቻላል አይደለም? አይቻልም። እንዲህ አይነት ነገር ሲጀመር ግልጽ ነው። የረሱል ዓለይሂ ሰላቱ ወሰላም ስም እየጠቀሱ መደነስ አይቻልም። ሐራም ነው፣ አይቻልም። የሚጠቀሰው ስም የእሳቸው ስም፣ የሚደነሰው የእሳቸው ኺላፍ የሆነ የእሳቸው ሱና ተቃራኒ የሆነ ተግባር ነው የሚሰራው። ይሄ አይቻልም። ያ ጀማዓ፣ የአላህን መልእክተኛ መናቅ ነው። የአላህን መልእክተኛ ንግግር መናቅ ነው። አግባብ አይደለም። አንድ ሰው አላህ ቁርአን ውስጥ በዚህ አይነት መልኩ እየተናገረ ድምፃችሁን ከእሳቸው በላይ ከፍ አታድርጉ። ድምፅ እኮ ነው፣ ድምፅ ነው፣ ሰኪና አለው እኮ አካሉ። አለይሰ ከዛሊክ? በዛን ጊዜ እኮ አቡበክርና ዑመር እኮ ተነስቶ በእጅ አልተያያዙም። ያ ጀማዓ፣ ተነስቶ እኮ ዱብ ዱብ አላሉ፣ እንደባደብ አላሉ። ግልጽ ነው ያ ጀማዓ። ተነስቶ በሰውነቱ የሚንቀሳቀሰው ደግሞ ሚን ባቢን አውላ የረሱል ዓለይሂ ሰላቱ ወሰላምን ክብር እያጎደፈ ነው፣ ዝቅ እያደረገ ነው፣ ደረጃውን የበታች እያደረገ ነው። ከእንደዚህ አይነት ተግባር ሙስሊሞች ሊጠበቁ ይገባል። ሰዋአን ካነ ቢሆን እንኳን ምን ውስጥ የተፈቀደው ምናልባት ሴቶች እንኳን እንዲጠቀሙበት የተፈቀደው ሰርግ ላይ እንኳን ቢሆን የነሱ ድምፅ የሐዲስ ድምፅ፣ የነሱ ድምፅ የረሱል ዓለይሂ ሰላቱ ወሰላም ንግግር እየተናገሩ አካላቸው ሰኪና ሊኖረው ይገባል እንጂ መጨፈር አይገባቸው። ፈሂምቱ? ገብቷችኋል? አልገባችሁ? ወጣት ቶሎ አይገባውም። እዚህ አካባቢ በብዛት ያለ ነገር ነው። ፈሂምቱ? ዛሬ የረሱል ዓለይሂ ሰላቱ ወሰላም ንግግር መጨፈሪያ ሆነ አይደለም። እኛ ሙስሊሞችም ዝም ብለን የምናይበት፣ እንዲያውም አብረን የምንጨፍርበት፣ እሱ ነው የሚመቸኝ ተጀመረ። እሱ ዛሬ ይመቻል። ወማዛ ባዕደል መማት፣ ከሞት በኋላ አላህ ይህን ሲጠይቅ እስከዛ በኋላ ይመቻል? አይመችም። ያገባ እንዲህ አይነት ነገር መራቅ ነው የሚያስፈልገው። በእንደዚህ አይነት ነገር ውስጥ መግባትም አያስፈልግም። ምክንያቱም ሐራም ነው። በቃ እንደዚህ አይነት ተግባር ሐራም ነው። ወደዚህ መሄድ አያስፈልግም። ጭብጨባ የሚያጨበጭበው ሰውዬ ጭብጨባው ከሳቸው ድምፅ ይበልጣል፣ ወይም ስለ ከሳቸው ስም የሚጠቅሰው ሰውዬ ይበልጣል ድምፁ። ያ ነገሩ እንኳን የማይፈቀድ ሆኖ ሳለ ማለት ነው። ይሄንን አይነት ተግባር መከልከል ያስፈልጋል። ከዛ ምን አለ አላህ? ይሄንን ትዕዛዝ ተቀብሎ ተግባራዊ የሚያደርጉ ሰዎችን አወደሰ። ፈቃለ ምን አለ? ኢነ ለዚነ እነዚያ አለ የጉዱነ ዝቅ የሚያደርጉ አስዋተኩም ድምፆቻቸውን ዝቅ የሚያደርጉ አለ ዒንደ ረሱሊላሂ የአላህ መልእክተኛ ዘንድ ድምፃቸውን ዝቅ የሚያደርጉት አለ ማን ናቸው እነሱ? ኡላኢከ እነዚያ አለዚነ እነዚያ ናቸው ኢምተሐነ አላሁ አላህ የከፈተ ሰዎች ናቸው። ምንን? ቁሉበሁም ቀልቦቻቸውን ሊተቅዋ ለአላህ ፍራቻ ቀልቦቻቸውን አላህ የከፈተላቸው ሰዎች ናቸው። ይሄ ኢምተሐነ የሚለውን ከፊሉ ኢኽተበረ የፈተነ ማለት ነው። አላህ የፈተነ ሰዎች ናቸው። ምናቸውን? ቁሉበሁም ቀልባቸውን የፈተነ። ከዛ በኋላ ሊተቅዋ የሚለው ሊተዝሀረ ሚንሁም ከፈተናው በኋላ የአላህ ፍራቻ ከነሱ ቀልብ ውስጥ ግልጽ እንዲሆን አላህ ፈተና ላይ ያቀረባቸው ሰዎች ናቸው ማለት ነው። ግልጽ ነው። ፈተናውን አልፎ ምንን ያገኙ ማለት ነው? የአላህ ተቅዋ በግልጽ የታየባቸው ሰዎች ናቸው ማለት ነው። ወይም ደግሞ ኡላኢከ እነዚያ ኢምተሐነ አይ አኽለሰ ያነጻ ሰዎች ናቸው። ማን? አላሁ አላህ ቁሉበሁም ቀልባቸውን ያነጻላቸው ሰዎች ናቸው። ለምን? ሊተቅዋ ለአላህ ሱብሓነሁ ወተዓላ ፍራቻ ቀልባቸው የነጻች የሆኑ ሰዎች ናቸው። ምንም ያደርጉት ለረሱል ዓለይሂ ሰላቱ ወሰላም ንግግር ወይም ለረሱል ዓለይሂ ሰላቱ ወሰላም ዛት ቦታ የሚሰጡ፣ ደረጃ የሚሰጡ፣ ድምፃቸውን የእሳቸው ስም ሲጠቀስ ዝቅ የሚያደርጉ፣ ፈሂምቱም? ሰለዋት የሚያወርዱባቸው፣ ለሁም ለነሱ አለላቸው። ሹፉ መግፊረቱን መሐርታ አለላቸው ለነሱ።
وأجر ሚንዳ አለላቸው፣ عظيم ትልቅ የሆነ ሚንዳ አለላቸው። أجر عظيم ዑለማዎች ሲፈስሩ أي الجنة ጀነት ነው አሉ። ለእነሱ ምን አለላቸው? ጀነት አለላቸው። ና ይሄ ነው እንግዲህ ጥቅሙ። አንድ ሰው የረሱልን عليه الصلاة والسلام ሐዲስ ሲያከብር፣ የረሱልን ንግግር ሲያከብር፣ ለሳቸው ክብር ሲሰጥ፣ ቀብራቸው ጋር ሲሄድ ክብር ሲሰጥ፣ ይሄ ነው ሚንዳው የሚያገኘው። መግፊራ ያገኛል። أجرا عظيما ትልቅ የሆነ ሚንዳ የሚፈልገውን ጀነት ያገኛል። ይሄ ማለት ይሄ መንጡቅ ከሆነ መፍሁሙ ምን ይሆናል መሰላችሁ? ይሄን ነገር የሚንቅ፣ ድንበር የሚያልፍ፣ እሳቸውን የማያከብር ደግሞ ከዚህ ተቃራኒ ይጠብቀዋል ማለት ነው። አላህ ይጠብቀን። إن الذين አለ አላህ፣ إن الذين እነዚያ ينادونك አንተን የሚጣሩህ يا ሙሐመድ عليه الصلاة والسلام من وراء الحجرات ከቤቶች በስተጀርባ ሁኖ ወይም ከቤቶች ኋላ ሁኖ ወይም ከቤቶች ወዲያ ሁኖ የሚጣሩ አሉ። አንተን የሚጣሩ ሰዎች አሉ። أكثرهم አብዛኞቻቸው لا يعقلون አያውቁም አለ። ምንን? ያንተን ደረጃ አያውቁም አለ። እዝና ያ ጀማ ይሄም ሰበበ ንዙል አለ። ቅድም ያልናቸው ጎሳዎች ማን ነበር ያለው? በኒ ተሚም። በኒ ተሚም መጀመሪያ ሲመጡ የረሱል ዓለይሂ ሰላቱ ወሰላም ቤቶች ተቀራራቢ ናቸው። ፈህምቱም ያ ጀማ? የአላህ መልእክተኛ የትኛው ውስጥ እንዳለ አያውቁም። ከፊሉ የሰለመ ቢሆንም በእነሱ ውስጥ ሙሉ በሙሉ አልሰለመም። ስለማያውቁ ቆሙና يا ሙሐመድ يا ሙሐመድ አሉ። اخرج إلينا አሉ። ሙሐመድ ሆይ ሙሐመድ ሆይ ነው ናና ወደኛ ውጣ አሉ። አላህ ምን አለ? إن الذين እነዚያ ينادونك አንተን የሚጣሩ من وراء الحجرات ከክፍሎችህ በስተጀርባ። ሁጅራ ማለት አንድ ናት፣ singular form። ሁጁራት ማለት ክፍሎች ማለት ነው። ቤቶቻቸው ብዙ ናቸው። ግልጽ ነው ያ ጀማ። ስለዚህ የረሱል ዓለይሂ ሰላቱ ወሰላም ሚስቶች ቤቶች በስተጀርባ ሆኖ፣ በስተጀርባ መባሉ ከኋላ ብቻ አይደለም፣ ከፊት ለፊትም ሊሆን ይችላል። ግልጽ ነው ያ ጀማ። ግልጽ ነው። ከዛ ወዲህ ማለት ነው። ና أكثرهم አብዛኞቻቸው لا يعقلون አይገነዘቡም ማለት አያውቁም ማለት ነው። أي محلك الرفيع ያንተን የተከበረውን ደረጃ አያውቁም። وما يناسبه من التعظيم ከአንተ ደረጃ ጋር የሚመጣጠነውንም ከማላቅ አያውቁም ማለት ነው። ግልጽ ነው ያ ጀማ። ይሄንን ግን ለእኛ በምን ነገረን? እሳቸው ስንጣራ ተመሳሳይ የሆነ ጥሪ ሊሆን እንደማይገባ እየነገረን ነው። ግልጽ ነው አይደለም? ከፊሎቻችን ከፊሎቻችን ልንጣራ ረሱልን ዓለይሂ ሰላቱ ወሰላም መጣራት አያስፈልግም። እዚህ ጋር ያ ሙሐመድ ነው አይደል ያሉ አይደለም? እኛ ደግሞ ያ ሙሐመድ ማለት ተከልክለናል። ፈህምቱም? ማለት ያለብን ምንድን ነው? ያ ረሱለላህ ወይም ያ ነቢየላህ ብለን ነው መጣራት ያለብን ማለት ነው። እሺ፣ ከዛ ስለነሱ ደግሞ መሆን ያለበትን ነገር ደግሞ መከራቸው። ፈቃለ ምን አለ? ወለው አነሁም፣ ወለው if ማለት ነው። If በአማርኛ ምንድን ነው? ማን ነው የሚተረጉመው? ቢሆን በሆነ ጊዜ በዛ።
በሆነ ጊዜ።
እሺ፣ ወለው በሆነ ጊዜ አይሆንም፣ ወላሂ አይሆንም። እሺ፣ أنهم إما أن يكون في محل الرفع بالابتداء مبتدأ ሆኖ في محل الرفع ይሰጠዋል። ወይም ደግሞ هذا فاعل لفعل مقدر ፋዒል ይሆንና ፊዕል እንቀድርለታለን። ምን እንላለን የዛን ጊዜ? ولو if ثبت ቢረጋገጥ ኖሮ ማለት ነው። ምን? أنهم እነሱ صبروا የእነሱ መታገስ ቢረጋገጥ ኖሮ አንተ እስክትወጣ ድረስ ግልጽ ነው። حتى تخرج إليهم وهذا تأويل مصدر مجرور بحتى بمعنى إلى ይሆናል ማለት ነው። حتى እስከ إلى ማለት ነው። إلى تخرج إليهم ማለት أي خروجك إليهم ወደ እነሱ እስከ መውጫ ሰዓት ያንተን መውጣት መጠባበቃቸው ወይም መታገሳቸው ቢረጋገጥ ኖሮ አለ። ጀዋቡ ምንድን ነው? لكان በሆነ ነበር ወይም لكان ይሆን ነበር፣ ለማን? ለነሱ፣ خيرا የተሻለ ይሆን ነበር፣ لهم ለነሱ ማለት ነው። ወይም ደግሞ ቀጥታ በ ابتداء ጀምረን ምን እንላለን? ولو if እንላለን። ثبت የሚለውን ማስገባት ትተን if أنهم እነሱ مبتدأ አድርገን ማለት ነው في محل رفع صبروا እነሱ ቢታገሱ፣ if እነሱ ቢታገሱ እንግዲህ ምንም ማድረግ አይቻልም። ይገባቸዋል። أليس كذلك? አይገባው ሰው አለ እንዴ? حتى تخرج እስከ አንተ መውጫ ድረስ ማለት ነው። إلى خروجك إليهم ማለት حتى تخرج إليهم، إلى خروجك إليهم ና تأويل ነው ብለናል። تخرج የሚለውን خروج ብለን تأويل እናደርገዋለን። حتى تخرج أي إلى خروجك እስከ መውጫህ ጊዜ إليهم ወደ እነሱ እስከ መውጫ ጊዜ እነሱ ቢታገሱ ኖሮ ማለት ነው ምን ይሆን ነበር ነው? لكان ይሆን ነበር፣ خيرا የተሻለ ይሆን ነበር፣ لهم ለነሱ የተሻለ ይሆን ነበር አለ አላህ ሱብሓነሁ ወተዓላ። የተሻለ ይሆን ነበር። والله አላህ ደግሞ غفور መሐሪ ነው፣ እንዲህ አይነት ስህተት ለተገኘበት ሰው፣ رحيم አዛኝ ነው አላህ ሱብሓነሁ ወተዓላ። ግልጽ ነው። እንዲህ አይነት ነገር ከተገኘባችሁ ተውብቱ፣ ተመለሱና አላህ ምን ያደርግላችኋል ነው? ይህ ይቅር ይላችኋል፣ ይምራችኋል አለ። ና ከዛ በኋላ አላህ ሱብሓነሁ ወተዓላ በረሱል ዓለይሂ ሰላቱ ወሰላም ጊዜ የተከሰተን ታሪክ በተመለከተ ደግሞ የወረደን የቁርአን አያ አመጣ። ሐሪስ ብን ዲናር የሚባል አንድ ሰውዬ ነበር። ይህ ሐሪስ ብን ዲናር የሚባለው ሰውዬ كان مشركا ሙሽሪክ ነበር። ረሱል ዓለይሂ ሰላቱ ወሰላም ዳዕዋ አደረጉለት። فقبل شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ አለመኖሩን፣ ከረሱል ዓለይሂ ሰላቱ ወሰላም በስተቀር የአላህ መልእክተኛ መሆናቸውን መሰከረ። ከዛ በኋላ فدعاه إلى الصلاة ሰላትን ደግሞ በአምስት ወቅት ሰላት ደግሞ ጠሩት። ረሱል ዓለይሂ ሰላቱ ወሰላም ሸሃደተይን ጠሩት። ከዛ በኋላ ምን አመጡ? ሰላት ጠሩት፣ ተቀበላቸው። ከዛ በመቀጠል ረሱል ዓለይሂ ሰላቱ ወሰላም ወደ ዘካ ጠሩት፣ ተቀበላቸው። ከዛ ሰለመና ለረሱል ዓለይሂ ሰላቱ ወሰላም ቃል ገባላቸው። የአላህ መልእክተኛ ሆይ፣ ወደ ህዝቦቼ ሂጄ አሁን አንተ ባሳመንከኝ ነጥቦች ላይ እንዳሳምናቸው ፍቀድልኝ አለ። እሱ የህዝቡ መሪ ነው ወይም ደግሞ የህዝቡ ኃላፊ ነው። የአላህ መልእክተኛ ፈቀዱለት። እሄዳለሁ፣ ወደ ሻሃደተይን እጠራቸዋለሁ፣ ወደ ሰላት እጠራቸዋለሁ፣ ወደ ዘካ እጠራቸዋለሁ። ከዛ የምሰበስበውን ከዚህ ሁለቱ ወደ ረሱል ሰለም ሊመለስ የሚችለው ሶስተኛው ነው አይደለም? ዘካ ከነሱ የምሰበስበውን ገንዘብ ደግሞ ሰው ላክና ውሰድ፣ መልእክት እልክልሃለሁ፣ ሰው ላክና ውሰድ አለ። ከዛ ረሱል ዓለይሂ ሰላቱ ወሰላም ከሰሓባዎች መካከል ወሊድ እብን ዑቅበተ ብን አቢ ሙዒጥ፣ ዑቅበተ ብን አቢ ሙዒጥ ማለት አባትየው የረሱል ዓለይሂ ሰላቱ ወሰላም ጠላት የነበረው ሰውዬ ነው። ፈህምቱም ያዘማ የእሱ ልጅ የሆነውን የሰለመውን ሰሓቢ ይልካሉ። እዚህ ጋር ሁለት ዘገባ አለ። አንደኛው በዑቅበተ ብን አቢ ሙዒጥ ወይም ደግሞ በዚህ ሰውዬ አባትና የሓቢስ የዛ ጎሳ ማለት ነው። የዛ ጎሳ ህዝቦች መካከል የቆየ ጥል ነበር አሉ። ግልጽ ነው። ገብቷችኋል? ያዘ ጥል ነበር። ከፊሉ ደግሞ አይ ጥል አልነበረም እንዲሁ ነው የተከሰተው ይላሉ። ምንድን ነው የተከሰተው? ወሊድ ብን ዑቅባ የሚባለው ሰሓባ ዘካ ሊሰበስብ ሄደ፣ ይዞ ሊመለስ ማለት ነው። ይዞ ሲመለስ እነዚህኛቹ ረሱል ዓለይሂ ሰላቱ ወሰላም እልካለሁ ካሉት ጊዜ መልእክተኛው ቆይተዋል። ሹፍ ከዛ ሐቢስ የአላህ መልእክተኛ ቀጠሮውን አይኻልፍም ያለ ሹፍ ኢማን ነው። ህዝቡ ተቀብለዋል። ቀጠሮውን አይኻልፍም፣ ይሄን ነገር አይቃወምም፣ ያለውን ነገር እንዳለው ነው የሚፈጽመው። መልእክተኛው ምናልባት የሆነ ጉዳት ደርሶበት ሊሆን ይችላል አለና ሰራያዎችን ሰበሰበ፣ ጥቂት ወታደሮችን ሰበሰበ። ግልጽ ነው ያጀማ። ሰብስቦ ሂደን እስቲ መልእክተኛው እንቀበላለን አሉ። ሁለተኛው ዘገባ ዝም ብሎ ለመቀበል ወጡ። ግልጽ ነው ያጀማ። ለመቀበል ሲወጡ ይሄኛው ወሊድ ማለት ነው፣ ወሊድ ብን ዑቅባ ከፊሎቹ የበፊቱን ነገር አስታወሰና እነዚህ ሰዎች በቃ ሊጨርሱኝ ነው የመጡት።
እነዚህ ሰዎች ሊገሉኝ አስበዋል ብሎ ሸሸ፣ ወደ ኋላ ተመለሰ። ከፊሎቹ ደግሞ እንዲሁ ተመለሰ አሉ። እነሱን ሲያይ ፈራና በውስጡ ፍራቻ ተፈጠረና ፈራ። በፊት ጠላትነት የለም፣ ዝም ብሎ ፈራ። ግልጽ ነው ያጀማ። ለብቻው ስለነበር ፈራና ወደ ረሱል ሰለም ተመለሰና እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ የመሰለውን ነው የተናገረው፣ እየዋሻ አይደለም። በደንብ አስተውሉ። ወታደር ነው ያየው። የአላህ መልእክተኛ ሆይ ሐቢስ ዘካ ከልክለዋል፣ እኔንም ሊገለኝ ተከትሎኛል። ከዛ ሐቢስ ጠብቆ ሲያጣ ወደ መዲና መጣ። የአላህ መልእክተኛ ጋር መጣና እሳቸው ጋር ሲገባ ከተወሰኑ ሰዎች ጋር ዘካውንም ይዘው ሲመጣ የአላህ መልእክተኛ ምን አሉት? أمنعت الزكاة አሉት። ሐቢስ ሆይ ዘካን ከለከልክ፣ وأردت قتل رسولي መልእክተኛዬንም መግደል አሰብክ አሉት። ግልጽ ነው ያጀማ። ሓሻ የአላህ መልእክተኛው ይሄን እንዴት እናደርጋለን? ግልጽ ነው። አያችሁ ንግግር፣ ያኛው ንግግር ግልጽ ነው ያጀማ። እንዴት እናደርጋለን? እኔ ያንተ መልእክተኛ ሲቆይብኝ ለምን ቆየ ብዬ ነው የወጣሁት፣ ወይም ደግሞ መንገድ ላይ ሊቀበለውና በጥሩ መስተንግዶ ሊቀበለው አስቤ ነው የወጣሁት እንጂ እሱን ለመግደል ወይም ዘካን ለመከልከል አይደለም የወጣሁት ብሎ ሲነግራቸው ፈአንዘለ አላሁ ስብሓነሁ ወተዓላ አላህ አወረደና ይሄን ነገር አስተካከለ፣ ለዘላለም አስተካከለ። ፈቃለ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አለ፣ ኢንጃአኩም ወደ እናንተ ከመጣ ፋሲቁን ነገረኛ የሆነ ሰው ወደ እናንተ ከመጣ፣ ነገረኛ ማለት የመሰለውን ነገር ለመናገር የመጣ ሰው፣ ግልጽ ነው ያጀማ። ያኛውን ሰሃባ መውቀስ እንዳይመስላችሁ፣ ያው ማስተካከል ነው የሚባለው። የመሰለውን እንጂ ክፋት አስበው አይደለም። ፈሂምቱም ያጀማ። ወይም ደግሞ በቀልቡ ውስጥ የተፈጠረው ፍራቻ ወደዚህ ነገር አነሳሰው፣ ግልጽ ነው እንጂ እነዛን ሰዎች ሊያስጠቃ ወይም ደግሞ እንደ ሙናፊቆች ሊዋሽ ፈልጎ አይደለም። إنه ليس منافقا ሰውየው ምን አይደለም፣ ሙናፊቅ አይደለም። إن جاءكم ወደ እናንተ ከመጣ فاسق ነገረኛ ወደ እናንተ ከመጣ بنبإ أي بخبر በሆነ ዘገባ ወይም ዜና ወደ እናንተ ከመጣ ምን አድርጎ አለ? فتبينوا አረጋግጡ አለ። أي صدقه من الكذب እውነተኝነቱን ከውሸትነቱ تبينوا ለዩ ማለት ነው። بيان ማለት ግልጽ ማድረግ ነው አይደለም? ግለጹት፣ መጀመሪያ ተመልከቱት። ያ ንግግር هل هو صدق أم كذب የሚለውን ለዩ መጀመሪያ። አንድ ሰው ወሬ ይዞልኝ ሲመጣ እኔ እንደዛ አድርጌለት እሱ እንደዚህ ያደርገኛል እንዳትል ቀድመህ። ግልጽ ነው ያጀማ። ስለ አንተ እንደዚህ መሰለን አንተ ከዚህ በፊት ብር ያበደርከው ሰውዬ ስለ አንተ እንደዚህ እንደዚህ እየተናገረ ነው ብሎ መጥቶ አንድ ፋሲቅ ነገረ። ፋሲቅ ማለት ነገረኛ ነው። ና ነገረኛ የሆነ ወሬ ማዋሰድ የሚፈልግ ሰው ነገረ። የሰሓባው ነው እንጂ ሌላው ሰው ይሰራል። ግልጽ ነው ያጀማ። ና መጥቶ ሲነግር እኔ ብር እኮ አበድሬው ነበር፣ ቀድመህ አትናገር ያ አኺ፣ ግልጽ ነው። ቀድመህ የተለያዩ ንግግሮች ውስጥ አስግባ። መጀመሪያ ሰውየውን እንዲህ እንዲህ ብለሃል ወይ ቀጥታ ጠይቆ፣ አላልኩም ካለ አላለም፣ በቃ አላለም፣ ምን አገባህ? ግልጽ ነው። ብሎም ቢሆን ከዋሸ ራሱን ነው የጎዳ ያለው፣ ሐሰናቱን ነው እየሰጠ ያለው። ግልጽ ነው ያጀማ። አንተ ተጎጂ አይደለም ዝም ብትል፣ ያንን ነገር ዝም ብለህ ብታሳልፍ። ፈተበየኑ አረጋግጡ፣ እውነተኝነቱን ከውሸቱ አረጋግጧል። ለምን أن تصيبوا أي خشية أن تصيبوا ወይም ደግሞ لئلا تصيبوا እንዳትነኩ። ለምንድን ነው የምናረጋግጠው ብላችሁ የምትጠይቁ ከሆነ የምታረጋግጡበት ምክንያትማ እንዳትነኩ ነው። ማንን? قوما ህዝቦችን بجهالة أي حال من فاعل የሆነና أي جاهلين መሀይም በሆናችሁበት ሁኔታ የሆነን ህዝብ እንዳትነኩ። فتصبحوا የዛን ጊዜ ትሆናላችሁ፣ فتصبحوا أي تصيروا ትሆናላችሁ፣ على ما فعلتم በሰራችሁት ነገር ላይ ምን ትሆናላችሁ አለ፣ نادمين ጸጸተኞች ትሆናላችሁ አለ። ግልጽ ነው ጀማ። ተከስቶ አያውቅም እንደዚህ አይነት ነገር ይከሰታል። የሆነ ሰው መጥቶ ይነግርሃል። ያ የነገረህን ሰውዬ ንግግር ላይ ተመስርተህ ሰውየውን ሂደህ ድብን አድርገህ ሰድበህ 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 ትትነሳ ኧረ እኔ እኮ ያልኩት እንደዚህ አይነት ነገር ነው ሲል የምትገባበት ቦታ ይጠፋል። ስለዚህ ይከዳል። ሰውየው ፊት ለፊት መውጣት ይከብዳል። أن تصيبوا قوما بجهالة أي لئلا تصيبوا እንዳትነኩ ማለት ነው።
ይሄን ማድረግ ያለባችሁ፣ ተበዩን ማድረግ ያለባችሁ لئلا تصيبوا እንዳትነኩ ነው። قوما ህዝቦችን بجهالة أي حال كونكم جاهلين መሀይም በሆናችሁበት ሁኔታ። ምክንያቱም ሁኔታውን እስካለየ ድረስ አንድ ሰው ምንድነው? መሀይም ነው፣ ሐቂቃውን እስካለየ ድረስ። فتصبحوا ትሆናላችሁ የዛን ጊዜ على ما فعلتم በሰራችሁት ነገር ላይ نادمين ጸጸተኞች ትሆናላችሁ በህዝቦቹ ላይ በምትሰሩት ስህተት። አንዳንድ ጊዜ እኮ ንግግር ብቻ አይደለም፣ ስድብ ብቻ አይደለም፣ ምንም አለ፣ ቦክስ አለ፣ እርግጫ አለ። ሰውየው ምንም ባላጠፋው ሰውየውን ገርፎ ገርፎ ጨፍጭፎ ጨፍጭፎ ከዛ በኋላ ሰውየው ሁኔታውን ሲያስረዳው የሚገባበት ያጣል። ግልጽ ነው ያዘ። እንዲህ እንዲህ አይነት ነገሮችን ጥንቃቄ ማድረግ ይፈልጋል። ስለዚህ ሰው ንግግር ሲያመጣ عليك أن تتبين፣ ያንን ንግግር ዝም ብለህ አታውራ። ያለ ይሄ ፌስቡክም ይገባል። Share ስታደርግ ዝም ብለህ share አታድርግ። ሰምታችኋል። ስለ አማረ ብቻ share አታድርግ። ብዙ የሚያምሩ ንግግሮች አሉ። ሐዲስ ነው ተብሎ ፌስቡክ ላይ የሚለቀቁ ስንትና ስንት ነገሮች አሉ። أليس كذلك? ሐዲሱ ደዒፍ መሆኑ፣ ሙንከር መሆኑ፣ መውዱዕ መሆኑ لا تعرف አታውቅም። ያንን መለየት መቻል አለብን። ወይም የተለየ ምንጭ ሊጠቅስ ይገባል ያንን ነገር ንግግር የጻፈ ሰውዬ። ግልጽ ነው ያጀማ። ያ ነገር ከሌለ ያንን ነገር ዝም ብለህ ስላማረ ብቻ share አታድርግ። አሁን ሐዲስ አልቁድሲ ተብሎ ፌስቡክ በየፌስቡኩ የሚለቀቁ ሐዲሶች አብዛኛው ደዒፍ ነው ያጀማ። አብዛኛው ደካማ ሐዲስ ነው። ሐዲስ አልቁድሲ ተብሎ የአላህ ንግግር ተብሎ ይናገራል። ስታየው በጣም ያምራል። ምናልባት ማዕናውም ትክክል ሊሆን ይችላል። ግልጽ ነው ያጀማ። ላኪን ሐዲስ ነው ብሎ ያንን መዘገብ ትክክል አይደለም። የረሱል ዓለይሂ ሰላቱ ወሰላም ንግግር ነው ወይም ደግሞ የአላህ ንግግር ነው ብሎ ያንን ንግግር ማስተላለፍ هذا من القول على الله بغير علم ያለ እውቀት በአላህ ላይ መናገር ነው። أو من الكذب على النبي عليه الصلاة والسلام ወይም በአላህ መልእክተኛ ላይ ቅጥፈትን መቅጠፍ ነው። ومن كذب علي متعمدا فليتبوأ مقعده من النار ያሉ ረሱል ዓለይሂ ሰላቱ ወሰላም። አላህ በቁርአን ውስጥ ولا تقولوا على الله ما لا تعلمون የማታውቁትን ነገር በአላህ ላይ እንዳትሉ ብሎ በቁርአን ከልክሏል። እና እንዲህ አይነት ጉዳዮች ላይ በደንብ መጠንቀቅ ያስፈልጋል። واعلموا እወቁ አለ አላህ أن فيكم በእናንተ መካከል رسول الله የአላህ መልእክተኛ አለ እወቁ። أي لا تقولوا الباطل እሱ ባለበት ቦታ ውሸት እንዳትሉ፣ እሱ በእናንተ መካከል አለ እወቁ እናንተ የዝና واعلموا እወቁ እናንተ ሙእሚኖች ሆይ أن فيكم በዛን ጊዜ ነው رسول الله የአላህ መልእክተኛ በመካከላቸው አለ። لو يطيعكم እሱ ቢታዘዛችሁ ማን ሙሐመድ ዓለይሂ ሰላቱ ወሰላም ቢታዘዛችሁ في كثير በአብዛኛው ነገር ውስጥ من الأمر ከጉዳዮች በአብዛኛው ውስጥ ወይም ከትእዛዛቶች በአብዛኛው ውስጥ ቢታዘዛችሁ لعنتم أي لأثمتم ወንጀለኛ በሆናችሁ ነበር። መልእክተኛው እናንተ የምትሉትን ነገር በአጠቃላይ የሚፈጽም ቢሆን ኖሮ ምን ትሆኑ ነበር? እናንተ ወንጀለኛ ትሆኑ ነበር። ወይም ደግሞ لعنتم ማለት لوقعتم ትወድቁ ነበር፣ في العنت والفساد ማለት ነው። ጥፋት ውስጥ በወደቃችሁ ነበር ማለት ነው። ግን አላህ سبحانه وتعالى ሰሓባዎችንም ይህን ባህሪ አልሰጣቸውም። የረሱል ዓለይሂ ሰላቱ ወሰላም ንግግር አስቀድሞ መናገርን አልሰጣቸውም። ከዛ በኋላ ወላኪን አላህ ነገር ግን አላህ ሐበበ ተወዳጅ አደረገ ኢለይኩም ወደ እናንተ አልኢማና ማመንን ተወዳጅ አደረገ። የእሱን ንግግር የምትከተሉ እንጂ የራሳችሁን ንግግር እንዲከተል የምትፈልጉ ሰዎች አላደረጋችሁም። ፈህምቱም ያጀማ ግልጽ ነው አይደለም? ወላኪን አላህ ነገር ግን አላህ ሐበበ ተወዳጅ አደረገ ኢለይኩም ወደ እናንተ አልኢማን ኢማንን ተወዳጅ አደረገ። ወዘየነሁ አስዋበው ፊ ቁሉቢኩም በቀልቦቻችሁ ውስጥ ይሄንን ኢማን አስዋበው አላህ ሱብሓነሁ አሳምረው። ግልጽ ነው። ይሄ ኢማን በቀልባችሁ ውስጥ ስላለ ነው እናንተ ሙሐመድ የሚለውን የምትከተሉት እንጂ እሱ እናንተ የምትሉትን ቢከተል ኖሮ ምን ውስጥ ትገቡ ነበር? ፈሳቅ ውስጥ፣ ፉስቅ ውስጥ ትገቡ ነበር፣ ፈሳድ ውስጥ ትገቡ ነበር፣ ሀላክ ውስጥ የሚያጠፋችሁ ጉዳይ ውስጥ በገባችሁ ነበር አለ። ወከረሃ አስጠላ አላህ ኢለይኩም ወደ እናንተ አስጠሊታ አደረገ ማለት ነው። ግልጽ ነው።
ምንን? الكفر ክህደትን፣ والفسوق አመፀኝነትን፣ والعصيان ምን ብለን እንለየው? ፍሱቅ ምንድን ነው ያለው? ሶማሊ ፍሱቅና ዒስያን፣ ፉሱቅ ፍሱቅና ዒስያን እምቢተኝነት አለ። والعصيان እምቢተኝነት። አዎ እንደዛ መለየት ይሻላል። وكره እንዲጠላ አደረገ አላህ إليكم ወደ እናንተ الكفر ክህደት፣ والفسوق አመፀኝነትንና والعصيان እምቢተኝነትን። ተቀራራቢ ናቸው አይደለም? እምቢተኝነትና አመፀኝነት ይለያያሉ? ልዩነት አለው? አመፀኝነት ምናልባት በተግባርም የሚገለጽም ሊሆን ይችላል። ግልጽ ነው። እምቢተኝነት ደግሞ በቃል ብቻም ሊሆን ይችላል። እምቢ እያለም ሊሰራ ይችላል ሰው አይደለም? ሕፃን ልጅ አባት ሂድና ውሃ ቅዳ፣ እምቢ ቅደም እያለ ሄዶ ሊቀዳ ይችላል። ይሄ ልጅ ምን አይነት ልጅ ነው ይባል? እምቢተኛ። ሳይቀዳ ቢቀርስ አመፀኛ። በዚህ ነው የሚለየው። ይሄ እኔ መለያ ነው። ضعيف ይሁን ሰሂህ ይሁን والله أعلم። እንዲጠላ አደረገ። أولئك እነዚያ የትኞቹ? እነዚያ አላህ በቀልባቸው ውስጥ ኢማን ተወዳጅ እንዲሆን፣ ኢማን የተዋበ እንዲሆን፣ ኩፍርና ፍሱቅና ዒስያን ደግሞ እንዲጠላ ያደረገላቸው ሰዎች هم الراشدون الثابتون على دينهم በእምነታቸው ላይ የጸኑ ሰዎች ማለት እነዚህ ናቸው አለ። ራሺዱን ማለት ዑለማዎች ምን አሉ? الثابتون የጸኑ ሰዎች ማለት እነዚህ በምን ላይ? على دينهم በእምነታቸው ላይ ጽናት ያላቸው ሰዎች ማለት እንደዚህ አይነት ሰዎች ናቸው አለ። فهمتم يا جماعة? ረሱል عليه الصلاة والسلام ዱዓ ያደርጋሉ። እንግዲህ እዚህ ጋር ተመሳሳይ ያለው ዱዓ اللهم حبب إلينا الإيمان وزينه في قلوبنا ከዛ وكره إلينا الكفر والفسوق والعصيان። ይሄ ዱዓ ነው። እዚህ ቁርአን አያ ጋር ተመሳሳይ አላህ ሆይ ወደኛ ተወዳጅ አድርግ። ምንን? ኢማንን። ኢማንን ማለት በአላህ ማመን ራሱ ውዴታ ይፈልጋል አይደል? كذلك أليس كذلك يا جماعة? በአላህ ማመን ውዴታ ይፈልጋል። وزينه في قلوبنا ይሄንን ኢማን በቀልባችሁ ውስጥ ውብ አድርጎ አላህ وكره አስጠልታ አድርግ إلينا ወደኛ الكفر ክህደትን والفسوق አመፀኝነትንና والعصيان እምቢተኝነትን ወደኛ የተጠላ አድርግልን ዱዓ ያደርጋል። በአጸፋው ምን ያገኛል ይሄ ሰው? ተባአት ያገኛል። በዲን ላይ የጸና ሰው ይሆናል። ይሄን ዱዓ ሁሌ ማድረግ ያስፈልጋል። ከዝና ጀማ በሱጁድ ውስጥ በተለያዩ ቦታዎች ላይ እንዲህ አይነት ዱዓ جوامع الكلم። አንተ ቀልብ ውስጥ ኢማን ካለና የኩፍር ጥላቻ ካለ ምንም አላጣም እኮ ያ ኢማን አለህ ማለት ሰላት አይከብድህም ማለት ነው። በአላህ አምነሃል أليس كذلك? ዒባዳ አይከብድህም ማለት ነው። ዚክር አይከብድህም ማለት ነው። በቀልብ ውስጥ ዚና አለው ውበት አለው ማለት ቀልብህ የምትታዘዘው በኢማን መሰረት ነው ማለት ነው። ግልጽ ነው። የምትታዘዘው በነፍስያና በሸይጣን መሰረት አይደለም ማለት ነው። فضلا من الله أي تفضلا منه ከአላህ የሆነ ፈድል ነው፣ ችሮታ ነው። ونعمة ከሱ የሆነ ጸጋ ነው አለ። ምን ማድረግ? تحبيب الإيمان في قلوبكم وتزيينه فيكم وإكراه ወይም እናንተ እንድትጠሉ ማድረግ፣ ኩፍር ፍሱቅና ዕስያንን እንድትጠሉ ማድረግ ከአላህ የሆነ ችሮታና ጸጋ ነው አለ አላህ سبحانه وتعالى። والله አላህ عليم አዋቂ ነው፣ ሁሉን ነገር አዋቂ ነው። حكيم ጥበበኛ ነው። ምንን የት ማስቀመጥ እንዳለበት የሚያውቅ አምላክ فهمتم? حكيم ጥበበኛ ነው። ለዛ ነው በቀልባችሁ ውስጥ እናንተ ሰሃባዎች ውስጥ ቀልባችሁ ውስጥ ኢማንን ያደረገው ኩፍር፣ ፍሱቅ እና ዕስያንን ደግሞ ከቀልባችሁ ያራቀው ለዛ ነው። የነቢዩ ተከታይ ሆኖ አመፀኛ ቢሆን ያምራል? ያጀማ ያምራል? የነቢዩ ተከታይ ሆኖ እምቢተኛ ቢሆን ያምራል? አያምርም። ይሄ የአላህ سبحانه وتعالى ጸጋ ነው፣ ሂክማን የሚያሳይ ነው ማለት ነው። ከዛ وإن طائفتان አለ وهذا أيضا له سبب نزول የወረደበት ምክንያት አለ። አንድ ሰሃባ የአላህ መልእክተኛ عليه الصلاة والسلام ን አብዱላህ ኢብን ኡበይ ኢብን ሰሉል ያ የሙናፊቆች አለቃ የሆነው ሰውዬ ጋር እንዲሄዱ ጠየቃቸው። ከዛ ረሱል عليه الصلاة والسلام አህያ ላይ ወጡና ወደዛ ሲሄዱ ይሄ ሰውዬ ረሱልን ዓለይሂ ሰላቱ ወሰላም ለማንቋሸሽ ፈለገና እሳቸው በአህያቸው እሱ አጠገብ ሊያልፉ ሲመጡ አፍንጫውን ያዘ። የአላህን መልእክተኛ ለማዋረድ ማለት ነው። እንዲህም ብሎ አላቸው ይላሉ በአንዳንድ ዘገባዎች፣ ኢለይከ ዐኒ ከኔ ራቅልኝ፣ ወላሂ በአላህ እምላለሁ የአንተ አህያ ሽታ አዛ አድርጎኛል፣ ራቅልኝ አላቸው። ከዛ የረሱል ዓለይሂ ሰላቱ ወሰላም ባልደረባ ካጠገባቸው ነበርና ወላሂ በአላህ እምላለሁ አለ፣ የአላህ መልእክተኛ አህያ ሽታ ካንተ ሽታ የበለጠ ያማረ ሽታ ነው አለ። ከዛ ከሙስሊሞች ከሙእሚን የሆኑ ግን የአብዱላህ ብን ኡበይ ብን ሰሉል፣ አብዱላህ ብን ኡበይ ብን ሰሉል ራሱ ምንድን ነኝ ይላል? ሙስሊም ነኝ ይላል። ተመሳሳይ የሆኑ ሰዎች ይሄ የአብዱላህ ብን ኡበይ ብን ሰሉል በእነሱ መካከል ደረጃ አለ። ይሄን ንግግር ይሄኛው ሲናገር ቁጣ ተሰማቸው። ግልጽ ነው አይደለም? አለች የሆነች ነገር የኛ የሆነ ሰው እየተሰደበ በሚለው ተናደዱ። በእነሱ መካከል በጫማ፣ በተምር እንጨት፣ በምናምን ድብድብ ተከሰተ። ኃይለኛ ድብድብ ድሮ ነበር ማለት ነው። ድብድብ ግን ወዲያው ይስተካከላል። ድሮ ቀጣይነት የለውም። አንድ ቦታ ከተነሳ አይቀጥልም። ከዛ አላህ ሱብሓነሁ ወተዓላ ይሄን ቁርአን አያወረደ። ፈቃለ ምን አለ? ወኢን ጣኢፈታን ከሆኑ፣ ጣኢፈታን ሁለት ግሩፖች አሉ፣ ሁለት ጀማዓዎች፣ ሚነል ሙእሚኒን ከሙእሚን የሆኑ ሁለት ግሩፖች ከሆኑ፣ ምን የሆኑ፣ اقتتلوا أي تقاتلوا የተገዳደሉ ከሆኑ፣ የተጣሉ ከሆኑ ማለት ነው። تقاتلوا ማለት የተገዳደለ ሰው የለም እዛ፣ ግልጽ ነው። የተመታቱት በጫማ፣ በድንጋይና በእንጨት ነው። ግልጽ ነው። ያዘ በደንብ ተጨፋጭፈዋል፣ ግን አልተገዳደሉም። እየተባለ ያለው መጣላት ነው። ቢጣሉ ማለት ነው። طائفتان من المؤمنين ሁለት ግሩፖች ከሙእሚን የሆኑ ግሩፖች ቢጣሉ አለ፣ فأصلحوا አስታርቁ አለ። አስተካክሉ ማለት አስታርቁ ማለት ነው። فأصلحوا አስተካክሉ ማለት ነው። ቀጥተኛ ትርጉም فأصلحوا بمعنى አስታርቁ ማለት ነው። بينهما በሁለቱ መካከል አስታርቁ አለ። ሁለቱም ግሩፖች ምን አድርጓቸው? አስታርቋቸው። فإن بغت ድንበር ካለፈች፣ أي ወሰን ካለፈች ማለት ነው። تعدت ወሰን ካለፈች፣ إحداهما ከሁለቱ ግሩፖች አንደኛዋ group على الأخرى በሌላኛው ላይ ድንበር ካለፈች فقاتلوا ተጋደሉ አለ። ማንን? التي ያችኛይቷን تبغي ድንበር የምታልፈውን حتى تفيء እስክትመለስ ድረስ። ወዴት? إلى أمر الله ወደ አላህ ትእዛዝ እስክትመለስ ድረስ ያችን ተጋደሉ። እምቢ ብሎ ተው አቁሙ፣ እምቢ ብሎ ታሉ አይደለም፣ በጥፊ ብሎ እምቢ ማስቆም ይቻላል። ግልጽ ነው ያጀማ። አንተ መሀል ላይ ገብተሃል። ሁለት ሰዎች የተጣሉ ነው፣ ወይም ሁለት ግሩፖች ሙስሊም የሆኑ ግሩፖች የተጣሉ ነው። አንዱ group ተረጋጋልህ ስታረጋጋ፣ አንዱ group አላረጋጋም፣ አልረጋጋም። ያንን group የማረጋጋት ኃይል ካለ፣ ጡንቻው ካለ በቦክስ ብለህ ማረጋጋት ትችላለህ። حتى تفيء እስክትመለስ ድረስ إلى أمر الله ወደ አላህ ትእዛዝ። فإن فاءت ከተመለሰች አለ فأصلحوا አስታርቁ። አሁን ማረጋጋት ነው መጀመሪያ፣ ግልጽ ነው ያጀማ፣ እስኪመለስ ድረስ ማረጋጋት። ከዛ በኋላ ከተረጋጉ በኋላ فأصلحوا አስታርቁ بينهما በመካከላቸው በሁለቱ መካከል بالعدل أي بالإنصاف ያለምንም ማዘንበል አስተካክሉ። ኢንሳፍ ወይም ደግሞ بالعدل በፍትህ አስተካክሉ፣ በመካከላቸው አስታርቁ። አንዱን group ሳትበድሉ፣ አንዱን ይበልጥ ተጠቃሚ ሳታደርጉ በመሃላቸው የተፈጠረውን ልዩነት ምን አድርጉ ነው? ምን አድርጉ? አስታርቋቸው። በቃ አስተካክሉ። ግልጽ ነው። ከዛ ይሄ እዚህ ቦታ ላይ ብቻ ሳይሆን ሁሌም ደግሞ መሆን እንዳለበት ተናገረ። ምን አለ? وأقسطوا ፍትሃዊ ሁኑ። እዚህ ቦታ ላይ ብቻ ሳይሆን የትም ቦታ ላይ ስትሆኑ በየትኛውም አይነት ውሳኔ ላይ ሁለት ሰው ሲጣላ ብቻ አይደለም፣ የትኛውም አይነት ውሳኔያችሁ ላይ ምን ሆኑ አለ? وأقسطوا። ይሄ عام ነው፣ የቅድሙ خاص ነው። ግልጽ ነው ያዘማ።
فأصلحوا بينهما بالعدل የሚለው بينهما ከሚለው ጋር ተያይዞ ነው የመጣው። ከሁለት group መጣላት ላይ ነው የተነገረ ያለው፣ خاص ነው ማለት ነው። فهمتم? وأقسطوا የሚለው ደግሞ በአጠቃላይ በህይወታችሁ ውስጥ ደግሞ ምን ሁኑ? ፍትሃዊ ሁኑ አለ። إن الله አላህ يحب ይወዳል፣ المقسطين ፍትሃዊዎችን ይወዳል አለ አላህ سبحانه። አላህ ቁርአን ውስጥ ወዳቸዋለሁ ብሎ ከተናገረ ስምንት አይነት ሰዎች መካከል አንዶቹ ፍትሃዊ የሆኑ ሰዎች ናቸው፣ እዚህ ጋር የተጠቀሱ ማለት ነው። አጠቃላይ ማለት ነው። ግልጽ ነው። አንዳቸውም ሳይቀር በአላህ ያመኑ ሰዎች በአጠቃላይ إخوة ወንድማማቾች ናቸው። በምን? أي إخوة في الدين በእምነት ውስጥ ወንድማማቾች ናቸው። فأصلحوا فاء فصيحية ነው። بمعنى إذا عرفتم ባወቃችሁ ጊዜ وقعت لجواب شرط مقدر ነው። ግልጽ ነው። إذا عرفتم أخوة المؤمنين ሙእሚኖች ወንድማማቾች መሆናቸውን ባወቃችሁ ጊዜና ምን እናድርግ ብላችሁ የምትጠይቁ ከሆነ እላቸዋለሁ፣ أصلحوا አስታርቁ፣ بين أخويكم በወንድሞቻችሁ መካከል ምን በተፈጠረ ጊዜ፣ በእነሱ መካከል ልዩነት በተፈጠረ ጊዜ በመካከላቸው አስተካክሉ። واتقوا الله አላህን ፍሩ። የትኛው ውስጥ? في الإصلاح በምታስታርቁት ማስታረቅ ውስጥ አላህን ፍሩ። لعلكم ترحمون ይታዘንላችሁ ዘንድ አለ አላህ سبحانه وتعالى። እዝነትን ታገኙ ዘንድ በምታደርጉት ማስታረቅ ውስጥ ምን ሁኑ? አላህን سبحانه وتعالى ፍሩና ፍትሃዊ ሁኑ አለ።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.